የትምህርት ጥራትን ለማረጋገጥ በሚሰራው ስራ ላይ በርካታ ሀሳቦች ይነሳሉ። በተለይ በሀገሪቱ ያሉ የትምህርት ተቋማት በእኩልነት እንዲሰሩና ተመጣጣኝ የሆነ እውቀት በተመሳሳይ ደረጃ ለሚገኙ ተማሪዎች ለማዳረስ ከመሰረተ ልማት ዝርጋታ ጀምሮ የተለያዩ ስራዎች እየተሰሩ ቢሆንም የትምህርት ጥራቱን በሚፈለገው መጠን ማሳደግ አልተቻለም። ሀሳባቸውን ለኢቢሲ የሰጡ ተማሪዎች እንደሚሉትም የትምህርት ጥራቱን በሚፈለገው ደረጃ ለማሳደግ በመጀመሪያ ደረጃ ትምህርት ቤቶች ላይ በትኩረት መስራት ይገባል።
ከዚህ ከ elementary የምንላቸው አሉ፣ ከ high school ከዚህ ነው መሰረቱን መያዝ የሚገባ እንላለሁ።
መምህር ሲመጣ አንድ መጽሐፍ ብቻ ተጠቅሞ፣ መምህር guide መጽሐፍ ብቻ ተጠቅሞ መምጣት የለበትም። የተለያዩ መጽሐፎችን refer ማድረግ አለበት። የተለያዩ መጽሐፎችን፣ ምክንያቱም ተማሪ ፍላጎት ካለው የተሻለ መምህርን ቀድሞ ነው የሚገኘው። ስለዚህ መምህርን ቀድሞ ሲገኝ መምህር ደግሞ እሱን ቀድሞ መገኘት አለበት የተሻለ ውጤት ለማምጣት።
የትምህርት ጥራቱን ለማሳደግ በሚሰራው ስራ ላይ ተማሪውን ብቁ ለማድረግ መምህራን ከፍተኛ ሚና እንዳላቸውና ተማሪው መያዝ ያለበትን እውቀት እየጨበጠ እንዲሄድ ለማድረግም መምህራኑ በትኩረት መስራት እንደሚገባቸው የሀረማያ ዩኒቨርሲቲ መምህራን ይገልጻሉ።
እያንዳንዱን ክፍል ተምረው ሲያልፉ ዝም ብሎ ማለፍ ሳይሆን ለክፍሉ የተቀመጠውን competence አሟልተው ነው ወይ? ግን እኔ አሁን ሳየው ያን ያህል አሟልተው አይደለም።
ተማሪዎችን መምህራኖች በአግባቡ እየመዘኑ ነው ወይ? Assessment method አለ። እየመዘኑ ነው ወይ? የምዘና ስርዓቱን ማየት እንችላለን። እዛ ጋር አሁንም ክፍተት አለ። እነዚህ ነገሮች የተደማመሩ ሲመጡ ነው የትምህርት ጥራቱ እንከን አለው፣ ጉድለት አለው። ሁሉም የየራሱን ድርሻ ባለመወጣቱ።
የትምህርት ጥራቱን ለማሻሻል የመምህራን፣ የተማሪውና የትምህርት ተቋማቱ ማህበረሰብ ሚናቸው የጎላ መሆኑንና ለትምህርት ጥራቱ መጎልበት ሁሉም ኃላፊነቱን መወጣት እንደሚገባውም መምህራኑ ይናገራሉ።
ለመሰረተ ልማት ዩኒቨርሲቲ አካባቢ የተሰሩ ያሉ ህንፃዎች ለመማር ማስተማሩ አጋዥ የሚሆኑ ነገሮች መሰረተ ልማት በሰፊው እየተሰሩ ነው። ይሄ ጥሩ ነገር ነው። ጥራቱም አብሮ ነው መሄድ ያለበት፣ ጎን ለጎን ነው መሄድ ያለበት። ዩኒቨርሲቲ ውስጥ መሰረተ ልማቶች ይዘረጋሉ። ለመማር ማስተማሩ በቀጥታ ለተማሪዎች በተለይ ከክህሎት ጋር ተማሪዎች የሚለማመድባቸውን፣ የሚሰሩባቸውን የላቦራቶሪ ግብአቶች፣ resource ኦች በሚፈለገው እንኳ ይሟሉ። እነዚህ ለትምህርት ጥራቱ መጓደል ከፍተኛውን አስተዋጽኦ አላቸው።
ብቁ መምህራን ያንን curriculum ሊያስተምሩ የሚችሉ text book ኦች ምኖች ምኖች አሉ። እነዛን በአግባቡ ሊያስተምሩ የሚችሉ ብቁ መምህራን መኖር ያስፈልጋል።
ሀገሪቱ ለምትፈልገው የተማረ የሰው ኃይል ብቁ ዜጎችን ለማፍራት ከትምህርት ፖሊሲው ጀምሮ ፖሊሲውን እስከሚተገብሩ መምህራን ድረስ ያለው አካሄድ ሊታይ እንደሚገባም መምህራኑ ጠቁመዋል።